ሰላም በያላችሁበት ውድ የቻናላችን ቤተሰቦች እንደምን አላችሁ? በሰዓቱ አዳዲስ መረጃዎችን ይዘን ቀርበናል። አብራችሁን ሆነው ዛሬ በህወሓት ራቁቷን የቀረችው የኢንዱስትሪ መንደሯ ኮምቦልቻ ላይ ከመቀሌ አዲስ አበባ ምልልስ ያበዙት የአፍሪካ ህብረት የአፍሪካው ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ድንገት ተከስተውባታል። ሰውየው ምን ሸተተው? እስካሁን የታወቀ ነገር የለም። በዚህ በኩል ደብረ ጽዮን ትግራይን የመገንጠል አሊያም ፌዴሬሽን የማድረግ ስራቸውን አንድ ብለው የጀመሩበትን ብዙዎችን ያስቆጣውን የመቀሌው መግለጫ ላይ መዓዘ ጥበባት ዲያቆን ዳንኤል ክብረት ላይ ጥርስ ነክሰው ሲዝቱም ተደምጠዋል። ደብረ ጽዮን መቆጣጠር ያቃተው ንዴቱ ብዙ ሴራቸውን አጋልጦበታል። የፕሬዝዳንት ኢሳያስ አፈወርቂ ኤርትራም በምስራቅ አፍሪካ በደህንነት ተቋም ተጨብጭቦላታል። ህወሓትን መስበር ያቃተው ይህንን የኤርትራ ህወሓት ትንቅንቅ አካትነዋል። አፋር ለሰሚው የሚሰቀጥጥ ስቃይ በሽብር ቡድኑ እየደረሰበት ነው። ስለ አፋር ዝምታቸውን ከሰበሩት ውስጥ ደግሞ አክቲቪስትና የሰብአዊ መብት ተሟጋች ታማኝ በየነ ተቀላቅለው መንግስት ተንቀሳቀስ ሲል ቅሬታውን አሰምቷል። በአፋር እየሆነ ስላለው ፈረንሳውያን ጋዜጠኞች በአንዲት ተወዳጅ ደራሲ ጸሐፍት እንስት በኩል የተሰማው ደግሞ ብዙዎችን ጉድ አስብሏል። ህወሓት ጊዜ በገዛ ቁጥር ምን ማድረግ እንደሚችል በገሃድ እየታየ ነው። ለህወሓት ርህራሄስ ለምን አስፈለገ የሚሉ ቅሬታዎችም በስፋት እየተደመጡ ነው። ህወሓት በአፋር ሊያሳካ የፈለገው አንድ አደገኛ ወጥመድን ጨምሮ ሌሎች መረጃዎችን በዝርዝር የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታም። ህወሓት ራቁቷን ያስቀራት ኮምቦልቻ ከተማ ላይ ከመቀሌ አዲስ አበባ 4 ኪሎ በመመላለስ እግራቸው እየቀጠነ ያለው የቀድሞው የናይጄሪያው ፕሬዝዳንት ኦሉሴጉን ኦባሳንጆ ድንገት ተከስተውባታል። ሰውየው ኮምቦልቻ ላይ ምን ሸተተው የሚለውን በቅርቡ የምናየው ይሆናል። ህወሓት ትግራይን ሀገር የማድረግ ቅዠቱን ትላንት አሃዱ ብሎ መጀመሩን ግን አመላክቷል። ይህንን ድርጊት ደግሞ የጀመሩት የሽብር ቡድኑ መሪ ደብረጽዮን ገብረ ሚካኤል የትግራይ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የትግራይ ጠቅላይ ቤተ ክህነትን ለመመስረት መወሰኗን ባሳወቁበት መግለጫ ላይ ነው ተከስቶ የነበረው። ደብረ ጽዮን በተለየ ሁኔታ ጥርስ የነከሱባቸው ሙዓዘ ጥበባት ዲያቆን ዳንኤል ክብረት የሚመራው ማህበር ነው ሲሉ የማህበሩን ስም ግን ይህ ነው ከማለት ተቆጥበው ተደምጠዋል። በዚህ ጉዳይ ከወደ መቀሌ የወጣውና ብዙዎችን ያስቆጣው ብሎም አነጋጋሪውን መግለጫ ሙሉን ይዘነዋል። ከሱ በፊት ግን ደብረ ጽዮን ብረትን እንደጋለ ባላስባለበት መግለጫው ላይ በትግራይ ላይ ያ ሁሉ ሲሆን ዝም ካለ የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ጋር ምንም አይነት ግንኙነት አይኖረንም፣ በትግራይ ምድር ሽምግልና እንዲመጡብን አንፈልግም ሲል አትሌት ሻለቃ ኃይሌ ገብረስላሴን ያካተተውን የሽምግልና ቡድን ከዓመታት በፊት በመቀሌ አዋርደው መልሰዋል የሚባለውን በግልጽ ያረጋገጠ ንግግር ነው ትላንት ደብረጽዮን የደገመው። እባብ ለመደ ተብሎ በእጅ አይጨበጥም የሚለውን የተላበሰው ህወሓት እንደ እጅ መዳፋቸው ጠንቅቀው የሚያውቁት ፕሬዝዳንት ኢሳያስ አፈወርቂ ለአፍታም ለዚህ ኃይል አንቀላፍተው አያውቁም። ይህ ደግሞ በቅርቡ አንድ ዓለም አቀፍ አጥኚ ተቋምን ምንጭ አድርጎ SNG ሚዲያ ባወጣው መረጃ መሰረት በተጠናቀቀው የፈረንጆቹ 2021 ላይ የምስራቅ አፍሪካ ሀገሮች የ intelligence አቅምን ምን ይመስላል ሲል በደረጃ ሲያስቀምጥ የኤርትራ intelligence ከኢትዮጵያ ቀድሞ በደረጃ 1 ላይ አስቀምጦታል። የሀገራትን የደህንነት ተቋም አቅም መረጃ የሚያወጣው SNG የተባለው ሚዲያ ላይ ስለ ሀገራችንና ስለ ምስራቅ አፍሪካ ሀገሮች የደህንነት ጥንቃቄ በተመለከተ በደረጃ ሲያስቀምጥ ኢትዮጵያ ከምስራቅ አፍሪካ ሀገሮች ውስጥ ከኤርትራ ቀጥላ በኬንያም ተበልጣ ሶስተኛ ደረጃ ላይ ትገኛለች። የሀገራችን የደህንነት ተቋም መስሪያ ቤት ከኤርትራ የደህንነት ተቋም መስሪያ ቤት ዝቅተኛ አፈጻጸም ያለው ሲሆን ከምስራቅ አፍሪካ ሀገሮች በስለላ ተቋም ኤርትራ አንደኛ ደረጃን ይዛለች። ኬንያ 2፣ ኢትዮጵያ ሶስተኛ ደረጃን ይዘዋል። ታዲያ ህወሓት አሁን ላይ በኤርትራ አቅጣጫ ተይዞብኛል የሚላቸው ቦታዎችን በኃይል ማስለቀቅ እንዳልቻለ ሲያውቅ አስቀድሞ በመጀመሪያ ወረራው ያዳከመውን አፋርን ለሁለተኛ ዙር በመውረር 150 ኪሎ ሜትር ርቀት መዝለቁን በዛሬው ዕለት ከስፍራው በተገኘ መረጃ ታውቋል። በአፋር ጉዳይ በርካቶች ዝምታቸውን ሰብረው ቅሬታቸውንም ያሰሙ ሲሆን ሱሌይማን አብደላን ጨምሮ አክቲቪስትና የሰብአዊ መብት ተሟጋች ታማኝ በየነም መንግስት እባክህ ተንቀሳቀስ፣ እባብ ለመደ ተብሎ በኪስ አይያዝም ሲል ስለ አፋር ድምፁን አሰምቷል። ታማኝ አጠር ባለ መልእክቱ እባብ ለመደ ተብሎ በኪስ አይያዝም፣ ህወሓት አመሉን አይተውም፣ ይኸው በአፋር ላይ ጦርነቱን ቀጥሏል ካለ በኋላ አፋር በነፍስ ወከፍ መሳሪያ እየተዋደቀ ሲሆን የሰይጣን ስብስቡ ደግሞ በከባድ መሳሪያ እያጠቃ ነው ይላል። ህፃናትና እናቶች እየተሰደዱ ነው፣ ንብረት እየወደመ ነው፣ አፋር ለኢትዮጵያ ዋጋ እየከፈለ ነው የሚለው ታማኝ በየነም መንግስት እባክህ ተንቀሳቀስ ሲል ድምፁን ስለ አፋር አሰምቷል። ሱሌይማን አብደላ በበኩሉ ዳሩ እሳት ሆኖ መሃሉ ላይ ኢትዮጵያ ሰላም ናት እንደምን ያስብላል ያለበትን ተቃውሞውንና ህወሓትንም ስለምን በአፋር ላይ የፈሪ ዱላውን ማሳረፍ እንደፈለገ ያለውን ምልከታ ሲገልጽ በዳሩ መስዋዕትነት የመሃሉ ሰላም መሆን ኢትዮጵያን ሰላም ናት አያስብልም ሲል የጀመረው ሱሌይማን አብደላ አሸባሪው ኃይል የሞት ሽረት ትግሉን የሚያደርገው የጅቡቲን ጥቁር አስፓልት ቆርጦ ለመያዝ መሆኑን ከዛም አዲስ ፕሮፓጋንዳ ለመስራት ዛሬም አለሁ እያለ ለመደስኮር በዚህ ፍጥነት ውስጥ እየተደረገ ያለው ውጊያ እንዳለ ሆኖ የፌዴራል መንግስት ግን ስለዚህ አካባቢ መልሶ መወረር ምንም ያለው ነገር የለም ሲል አፋር እየከፈለ ያለውን ዋጋ ሲገልጽም፣ አንደኛ የአፋር ህዝብ ብቻውን ዋጋ እየከፈለ ነው። የሁለት ዞን ህዝብ ተፈናቅሏል። ምናልባት ወደ 800 ሺህ ህዝብ ከቤት ንብረት ተፈናቅሎ ጫካ ውስጥ መተኛት ከጀመረ ዋል አደር ብሏል ያለው ሱሌማን አብደላ ረሃቡን፣ ብርዱን፣ ጥሙን ጀምራችሁ አስቡት። ወዲህ ሚዲያዎቻችን ስለ ሁኔታው አይዘግቡም ሲል የመንግስት ሚዲያዎች ላይ ያለውን ቅሬታም አሰምቷል። ህዝብን መሰረት ያደረገ የጅምላ ግድያና ዘረፋ እየተፈጸመ ሀገር ሰላም የሚመስልን የሚዲያዎቻችን ዝምታ መምረጥና የአክቲቪስቱ አጀንዳ መወናጨፍ ሊሆን ይችላል። መንግስት ያዝ ለቀቅ የሚያደርገው አቋሙን ወደ አንድ አይነት አቋም ይውሰድና ለመፍትሄው የሚሆን መልስ ይስጥ ሲል ሱሌማን አብደላ አስቀምጧል። ከዛም ሲቀጥል ሁለት ዞን ሙሉ ሲወር፣ የሁለት ዞን ሙሉ ንብረት ሲወድምና ሲያወድም ዝም ካልን በየቀኑ የኢትዮጵያ ኢኮኖሚ አቅም እየወረደ መሆኑን ማሰብ አለብን ይላል። ክቡር የሆነው የሰው ህይወት እንደ ቅጠል እየረገፈ መሆኑን ማወቅ አለብን። በዳሩ ህዝብ ሞትና መፈናቀል፣ መዘረፍ የመሃሉ ሰላም መሆን ኢትዮጵያን ሰላም ናት አያስብልም የሚለው ሱሌማን አብደላ ለብቻው ተለይቶ መስዋዕትነት የሚከፍል ህዝብ ተብሎ የተመረጠ ህዝብ ወይም ብሔር የለም በማለት መሬት ላይ ያለውን ሀቅና መንግስት ለህዝቡ በግልጽ ማሳወቅና ሰላማዊ ዜጎችን ከሽብር ቡድኑ ለመከላከል እርምጃ መውሰዱ ላይ እጁን አጣጥፎ መቀመጡን የሚያመላክቱ አስተያየቶችን ሰጥቷል። ስለ አፋር ዝም አንልም ስትል መሬት ላይ ያለውን ዘግናኝ ሁኔታ ፈረንሳውያን ጋዜጠኞች ጓደኞቿን በቦታው ተገኝተው ያጋሯትን መረጃ በከፍተኛ ቁጭት ለሌሎች ያሳወቀችው ደግሞ ኮሎኔል መንግስቱ ኃይለማርያምን ያሉበት ድረስ ሄዳ ቃለመጠይቅ ያደረገችው ደራሲና ጸሐፊ ገነት አየለ መሬት ላይ ያለውን የህወሓት የግፍ ስራ ብሎም የመንግስት ዝምታ መብዛቱን የሚገልጹ ነገሮችን አንድ በአንድ እንደሚከተለው አጋርታናለች። የአፋር ህዝብ የህወሓት መዳፍ ሐረር እቶን እሳት በትናንሽ የዳሳ ጎጆዎች ላይ እየወረደበት ብቻውን ሲታገል ከአንድ ወር በላይ ሆነው ትላለች። በቅርቡ በአባላ የነበሩት ፈረንሳውያን ጋዜጠኞች ወዳጆቼ በአይናቸው አይተው ሰምተው በቴሌቪዥን ያስተላለፉትና ገና በዝግጅት ላይ ያሉት ፊልሞች ዘግናኝ ናቸው ትላለች። ከሰመራ ሆስፒታል መልስ በዛሬው ቀን ብቻ 9 ህጻናት ሞተዋል። ለመላ ክልሉ ያለው አንድ ሆስፒታል ብቻ ነው ብላ እየተንሰቀሰቀች የምትነግረኝ ጓደኛዬን ሰምቼ ልቤ በሐዘን ተሰብሯል የምትለው ደራሲዋ እነዚህ በዶክመንተሪው ላይ ያየናቸው የነፍስ ወከፍ ጠመንጃዎችና ቁርጥራጫቸው ብቻ አንግበው ወደ ግንባር እየተመሙ የአፋር ልዩ ኃይል ሚሊሻና አርብቶ አደር ታጣቂ ከመድፍ ጋር ሊጋፈጡ ነው የሄዱት ትላለች። ስንቶቹ ይመለሳሉ? ስንቶቹ የአፋርን ተራራ ሜዳዎች ተንተርሰው ለዘላለም አሸልበዋል? የአፋር ዳሳዎች ቁጠሩት ስትልም ጥያቄዋን አስቀምጣለች። ያለ ረዳት ያለ ከባድ መሳሪያ ድጋፍ አፋር ብቻውን እንዲጋፈጥ የተፈረደበት ለምን ይሆን? መከላከያችንስ የታለ ስትል የምትጠይቀው ደራሲዋ አፋር የኢትዮጵያ ምሰሶ ነው፣ የጅቡቲ መስመር የኢትዮጵያ የልብ ትርታ ነው ትላለች። ህወሓት በሁመራ በወልቃይትና በአፋር ግንባሮች ያለማቋረጥ የምታግተለትለው ወደ ውጭ መውጫ ቀዳዳ እየፈለገች እንደሆነ ሁሉም ያውቀዋል ትላለች።
በተለይ የጅቡቲ መስመር ለህወሓት መውጫ ብቻ ሳይሆን ለመላ ኢትዮጵያ ጉሮሮ ማነቂያ መሆኑ እየታወቀ እንዴት ችላ ይባላል ስትል ጠይቃለች። ወይስ እንደ ሰሜን ሸዋው ጦርነት ህወሓት ደብረ ሲና አፋፍ ላይ ቆሞ ምላሷን እስክታወጣብን ነው የምንጠብቀው ስትል ጠይቃለች። አፋርን በዝምታ ማየት ዋጋ ያስከፍላል። መንግስትን ብቻ በማመስገን ተጠምዳችሁ ገብስ ገብሷን ብቻ የምትዘግቡ ጋዜጠኞችም ሆናችሁ ለውጭ ፍጆታ ብላችሁ ዓይን ያፈጠጠ ሀቅ የምትክዱ ባለስልጣኖች እውነታውን ብትናገሩ ያዋጣል ትላለች። ከህሊናም ከታሪክም ተጠያቂነት እንድትድኑ ትላለች። አፋሮች አይዟችሁ አናብስቶቼ፣ ሚለን፣ አበዓላ፣ ኤርበቴን፣ አፍዴራን አናስደፍርም አላችሁ እንጂ መቀሌን አዲግራትን አልተመኛቸውም። ጨውን ጥጡን ያለ ሀብታችሁን 27 ዓመት ሲዘርፍ ከርሞ አሁን መረማመጃ ሊያደርጋችሁ ጦርነት ሲከፍትባችሁ ተገቢውን መልስ ሰጥታችሁ እናንተ የተከበራችሁ ለእርዳታ በክልላችሁ የሚያልፍ መኪኖችን በሰላም አሳልፋችኋል። አልበቃ ብሎት ዛሬም ሕፃናቶቻችሁን አዛውንቶቻችሁን ከቀዮቻችሁ ድረስ መጥቶ በከባድ መሳሪያ እየደበደበ ያለው እብሪተኛው በእግዚአብሔር ኃይል ይሸነፋል ትላለች። የአፋር ክልል አሁንም አልበዛም የምትለው ገነት በመጨረሻም ተማጽኗን ስታቀርብ እንዲህ ብላለች። ዲያስፖራዎች ያላችሁትም የተመለሳችሁትም እስቲ የአፋር እናቶች እንዳብሷቸው፣ መድኃኒት ለቁስሎቻቸው፣ ወተት ለሕፃናቶቻቸው፣ ምግብ ለወላጆቻቸው ያስፈልጋችኋል ላኩ በማለት በአፋር የተከሰተውን ልብ ሰባሪ ስቃይ አካፍላናለች። እንግዲህ እንደዚህ ራሱ ገርፎ ራሱ የሚጮኸው ህወሓት ግን ተበድያለሁ፣ ስበደል ደግሞ ቤተ ክርስቲያኗንም ዝም ብላኛለች በሚል ባነሳሳው የሃይማኖታዊ ተቋም ባስወጣው መግለጫ ላይ የትግራይ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን የትግራይ ጠቅላይ ቤተ ክህነት ለመመስረት መወሰኗን በትናንትናው ዕለት አስታውቋል። መግለጫው ላይ እንደገለጸው ከሆነ ፋሽስታዊውና ወራሪው ኃይል የሃይማኖትና የስልጣኔ መሰረት በሆነችው ትግራይ ላይ እየፈጸሙት ባለው ጄኖሳይድ የትግራይ የሃይማኖት ተቋማት ከባድ ውድመት ደርሶባቸዋል ሲል የትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያንን የሃይማኖት አባቶች ባለው ነባራዊ ሁኔታ አስመልክቶ ምክክር ማካሄዱን የሚታወቅ ነው ያለው ይሄው መግለጫ፣ ሆኖም ሁሉም የትግራይ ሀገረ ስብከትን ያሳተፈ ቋሚ ጽሕፈት ቤት ለመመስረትና የቤተክርስቲያን ሕግን የማይቃረን የመተዳደሪያ ደንብ ጸድቆ በሁሉም የትግራይ ሀገረ ስብከቶች ቀርቦ እንዲታይ እንዲሁም ቀጥሎ በሚካሄደው ጉባኤ እንዲቀርብ የሚሉና ሌሎች ውሳኔዎችን አስተላልፈዋል። በምክክሩ በቤተ ክርስቲያን የደረሰውን ውድመትና ግፍ የደረሰበትን የትግራይ ሕዝብን ከስነ ልቦናዊ ችግር ለመታደግ ትኩረት ማድረጉ የሃይማኖት አባቶች ገልጸዋል የሚለው ድምፀ ወያኔ ያወጣው ይህ መግለጫ፣ በመጨረሻም የኢትዮጵያ ሃይማኖት ጉዳቶች ጠላቶች እየፈጸሙት ያለውን አረመኔያዊ ተግባር ለመቃወም የተደረገላቸው ተደጋጋሚ ጥሪ ወደ ጎን በማለት የትግራይ ጄኖሳይድ ላይ ደጋፊዎች ሆኗል ያሉት የትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያን የሃይማኖት አባቶች በተለይም ይወክለናል ያልነው የኢትዮጵያ ጠቅላይ ቤተ ክህነት ስለካድን የራሳችን የትግራይ ጠቅላይ ቤተ ክህነት ለመመስረት ወስነናል ማለታቸው የህወሓቱ ልሳን የሆነው ድምፀ ወያኔ መግለጫ ይገልጿል። ህወሓትን እንዲወራጭ ጊዜ መስጠት ገና ብዙ ዋጋ ሊያስከፍል እንደሚችል በአፋር፣ አማራ ክልል ራያ አላማጣና እንደ ሀገርም ብዙ መዘዝን ሊጎትት የሚችል የሃይማኖት ስንጠቃ ጥሩ ማሳያ ናቸው። ይህንን የሚያይ መንግስት ስለምን ለህወሓት የማርያም መንገድ መስጠት ፈለገ የሚለው የብዙዎች ጥያቄ ሆኗል። ጤና ይስጥልን፣ ሰላማችሁ ይብዛም። ሀገራችን ኢትዮጵያን ከክፉዎች ሴራ ይሰወርልን። በደህና ቆዩን።